እንደምን ዋላችሁ? እንደምን ሰነበታችሁ? ምን ይሰማችኋል? ምን ይታያችኋል? ጩኸታችሁና ጋጋታችን ጩኸታችንና ጋጋታችን መጠን የለሽ፣ ትርጉም የለሽ፣ ውጤት የለሽ ከሆነበት ሁኔታ ጋር ምን ይሰማችኋል? ይህንን እኔ መግማማት ነው የምለው። ከአቅም በላይ በሆነ ጉዳይ ሳይሆን ኡሽሮሮ አብዝተን፣ ስለዚህ በዚህ ሁኔታ ላይ የምንነጋገረው ጉዳይ አለ። በዚህ ሁኔታ ላይ አሁን በነበርንበት ሁኔታ ላይ የምንነጋገረው ጉዳይ አለ። ከኔ ጋር ካላችሁ መፍትሄ ሀሳቡንም በማስቀመጥ ለመፍትሄውም ተገቢው ምላሽ ለመስጠት የሚያስችል ሁኔታ ፈጥረን እንነጋገራለን። ይህ ውይይት ክፍለ ጊዜ ነው። ይህም ደግሞ የግል አስተያየት ነው። በውይይታችሁ ላይ የግል አስተያየታችሁን ነው መውሰድ ያለባችሁ፣ ማድረግ ያለባችሁ እንጂ የማንም አሩቄ ሹርቄ ተመሳስሎ ያለውን ሀሳብ አታካቱ። የራሳችሁን ነው። እኔ የራሴን ነው ለውይይት ይዤ የቀረብኩት። እኔ የፈጠርኩት የራሴ ሀሳብ ነው፣ አንብቤ አይደለም። እውር አይናማን መርቶ አብሮ መጥፋት የቻለ በዓለማችን ላይ የተሰማውና የተገኘው በሀገራችን ነው የተከሰተው። ለዚህ ማብራሪያና ማብራራት አሻም ይላሉ። መጀመሪያ እውር አይናማን መርቶ አብሮ መጥፋት የቻለ በዓለማችን ላይ በአገራችን ኢትዮጵያ ብቻ ነው የተከሰተው። በሌላው ዓለም ላይ እውር አይናማን አይመራም። እውር እውር ነው፣ በተቀመጠበት ቦታ ላይ ሀሳብ ሊሰጥ ይችላል። ይህ እውር አይናማን መርቶ አብሮ የጠፋበት ሁኔታው የተከሰተው በዓለማችን የመጀመሪያ በሀገራችን ነው። ለዚህ የት ተደረገ፣ ምን መች ተከሰተ ለምለው ማብራሪያ አሻም። እኔ ምንም አይነት ማብራሪያ አልሰጥም። ለዚህ የክፋት ጥግ ማሳያ መሆኑን በዛን ሰዓት ነው የተረዳሁት። ይህን ሳይ ነው፣ ይህን ስሰማ ነው የክፋት ጥግ ላይ መድረሳችንን የሚያሳይ መሆኑን ያረጋገጥኩት። እናንተስ እንዴት እንዳያችሁት፣ እንደተመለከታችሁት፣ ምን እንደተሰማችሁ አላውቅም። ያንን ደግሞ እኔ አንድ የሆነ እሽክርክሪት ወይም ተርሚናል ወይም አንድ የሆነ የተወሰነ ቦታ አድርጎ ነፃ አውጪ ወይ በዛ ተርሚናል ውስጥ እንደ ነፃ ማውጣት አይነት የሚያወጣ አይነት አስመስሎ የተቀመጠ ነው። እውሩ አይናማውን መርቶ ሲገባ ሲሄድና አብሮ ሲጠፋ በተርሚናሉ ውስጥ ሆኖ ነው ያን ሊያደርግ የቻለው። ሌሎችንም በዛ ተርሚናል ውስጥ ተካቷል። እስከ ሞት ተስፋ የቆረጡ፣ በሕይወት እያሉ የሞቱ መደብተኞች መደብተኛ ሆነው መደብተኛ በመሆን የተፈጠሩትን እስከ ሞት ተስፋ የቆረጡ፣ በሕይወት እያለ የሞተ መደብተኛ በመሆን የተፈጠሩትን እሽሩሩ እያልን እያስታመምን እየተግማማን ከውልደት ጀምሮ እውርና አንካሳ ስብስብ ከአድራጎታቸው ቀድሞ የሞቱ ተፈታታይና አሰናካይ ተግባር እንደ ሰይጣን የሰነቁትን አብረን ይዘን ተሰልፈን ጎጡንም አብረን ተሸክመን ለሚፈጽሙት ክፋት ግድ የሌላቸው ቡድን ወይም ቲሞች ለሚፈጽሙት ክፋት ግድ የሌላቸው ቡድን ወይም team አደራጅተን ስንቅ የሰጠን ቦታና የሚሰፍሩበት ከልለን አስቀምጠን ተራ በተራ እያለቅን ሲጨርሱን እየተመለከትን ቅጽበታዊ ክፋት ድርጊት ውጤት የሚኩራሩ ዓላማ የለሾችን በማስታመም እያስታመምን በማስታመም እያስታመምን እሽሩሩ አብዝተን እሽሩሩ እያልን ሌሎችን ከነሱ ጠጋ ጠጋ አድርገን ትንሽ ቆሎ ይዘን አሻሮ ስንከረትፍ ማለቂያ የሌለሽ ጥግ የደረሰ ልብ ልብ እንዲሰማቸው በማድረግ ተግማማን በማድረግ የተግማማ ሆንን። ማንም ከማንም የማይሻል ሆንን። የሚገርመኝ ልጨርሰውና አሰናካይና ፈታኝ ሰይጣን ኃይል በእግዚአብሔር ይወገዛል። አሰናካይና ፈታኝ ሰይጣን ኃይል በእግዚአብሔር መንፈስ በእግዚአብሔር ኃይል ይወገዛል። ክፉ መንፈስን በእግዚአብሔር መንፈስ ታወግዘዋለህ። ይህ በአይን የሚታይ በእጅ የሚዳሰስ ከአቅም በላይ ያልሆነ ከአቅም በታች የሆነ ተሸክመን ለማውገዝ አፋችን ተይዞ ተለጉመን በብዙ ሺህ ለሚቆጠሩ ንጹሐን ደም መፍሰስ አይነተኛ ምክንያት ሆነናል። እነሱ እየመሩን ነው። አሁን እየመሩን ያሉ እነሱ ናቸው። አይነ ዕውሩ አይናማዎችን መርቶ ይዞ ጉድጓድ ገብቶ አብሮ እንደጠፋ አብረን እየጠፋን ነው። ይሄንን ዛሬ ለማለት ያስቻለኝና ያስደፈረኝ በጣም የሚገርም ነገር ነው። በጣም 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 የሚገርም ነገር ነው። እኔ በዚህ በተከሰተው በሀገራችን ሁኔታ ላይ የሚወሰኑ ውሳኔዎችና የሚፈጸሙት ድርጊቶች በሙሉ በግለሰብ ደረጃ የሚፈጸም ቢሆን ኧረ አላወቀም፣ እሱ አልተረዳም፣ ስልጣኑን መከታ አድርጎ ተጠቅሟል ብዬ እንዳላልፍ እንዳልወቅሰው የሚገርም ነገር ነው። እነዚህን የሰይጣን መልእክተኞችን 547 መቀመጫ ላይ የተቀመጠው ተሰብስቦ ሲገሉም ሲያጠፉም የተለያየ ነገር ሲያደርጉ እየተመለከቱ መጨረሻ ላይ ለእነዚህ ሰዎች እነዚህ የሀገራችንን ሰላም እያናጉና እያጠፉ ስለሆነ በአሸባሪ ተግባር እንዲፈረጁ ተብሎ ተሰብስቦ በውሳኔ አጽድቆ ከተወካዮች ምክር ቤት ወደ ሌላው በሚመለከተው ክፍሎች አልፎ ጸድቆ አሸባሪ የሚለውን ስም ተሰጣቸው። ይህንን አንድ ጠቅላይ ሚኒስትር ወይም ፕሬዝዳንት ብቻውን የሰጠው ስም ቢሆን ኖረው አይቆጨኝም። ሁሉም ተሰብስቦ ተማምኖ ነው አሸባሪ የሚለውን ድምፅ ስም የሰጣቸው፣ አሸባሪነታቸውን ያረጋገጡት ዓለም እስከሚያውቀው ድረስ። በእነዚህ አሸባሪዎች ላይ የሚወሰድ እርምጃ በዚህ አይነት ሁኔታ ውሰድ ብሎ ይሄ የተሰበሰበው ስብስብ እንከፍ አላደረገም። በአንድ ሰው ላይ ጣቱን ይቀስራል። ሁሉም የሚቀርበው ጥያቄ አሳፋሪ ነው።
አንተ የሰጠኸኝ ምንድን ነው ለእኔ? ይህን ውሳኔ፣ ይህን በተግባር ለመንቀሳቀስ ለእኔ የሰጠኸኝ ውሳኔ እርምጃ ውሰድ። ጠቅላላ በሀገሪቱ ለህዝባችን የህዝብ ደህንነትና ለህዝብ ሉዓላዊነትና ለሀገር ሉዓላዊነትና ለህዝብ ሰላም ነው የቆምነውና በእነዚህ ህዝብን በህዝብ ላይ ይህን ያህል ደም በሚያፈሱት ላይ በሀገሪቱ በታወቁ መከላከያ ኃይል እርምጃ መውሰድ ስልጣን ሰጥተናል አልተባለም። ያለህን አቋም ግለጽልን ብሎ ይጠይቃሉ። ያለህን ሀሳብ አሳውቀን ብሎ ይጠይቃሉ። እኛ የወሰንነው ውሳኔ የት አደረስክ ብሎ የጠየቀ አንድም የለም። በውሳኔያችን ባስተላለፍነው ውሳኔ መሰረት የደረስክበትን አሳውቀን ብሎ የጠየቀ የለም። የሚቀጥለው ዓመት በጀት ገንዘብ ከመደቡ በኋላ ዓመቱ መጨረሻ ላይ ገንዘቡ በትክክል በስራ ላይ ውሏል አልዋልም ብሎ የሚጠይቁትን ያክል የሰው ነፍስ ሲያልቅ ትላንትና ላስተላለፍነው ውሳኔ፣ ለሰጠነው መመሪያ የደረስክበትን አሳውቀን ብሎ የጠየቀ አንድም የለም። ዛሬም ትላንትና ደጋግሞ እንደ ቁራ ያንን ይዘፍናሉ። የሞቱትን ሰዎች ስም ዝርዝር እያወጡ ሞትን አለቅን እያሉ ይጮኻሉ። የሰጠኸው መመሪያ ምንድን ነው? መጀመሪያ በሰጠኸው መመሪያ መሰረት ተግባር አድርገሃል፣ ያደረግከውን አቅርብልን ብለህ የጠየቅከው ማን ነህ? ቃላት ማሳመር ምን ዋጋ አለው? ቃላት ማሳመር ምን ዋጋ አለው? ብቻውን ወዴት እንዴት አድርጎ እርምጃ ይወስዳል? ብቻውን እንዴት አድርጎ እርምጃ እንዲወስድ ነው የዛሬውን ጥያቄ ጋጋታ የምታቀርበው? ጥያቄ ትክክል ነው። ትክክለኛ ጥያቄ አይደለም አይደለም። የምትጠይቀውን ጥያቄ መጀመሪያ ለጥያቄ በህገ መንግስታዊ ድንጋጌ መኖሩንና በህገ መንግስታዊ ድንጋጌ ኃላፊነቱን መወጣት ያለበትንና ያልተወጣውን መጠየቅ ነበረብህ። ከዚህ በፊት ባሳለፍነው ውሳኔ መሰረት ልክ አሸባሪ ተብሎ እንደተሰጠ ስያሜ ለአሸባሪ ተግባር በአሸባሪነት የተሰማሩት መወሰድ የሚገባቸውን እርምጃ ደረጃ በዓለም አቀፍ ሕግ መሰረት፣ በሀገሪቱ ሕገ መንግስት መሰረት የወሰነው ውሳኔ ኖሮ ከሆነ ይቅርታ፣ አላነበብኩም፣ አልሰማሁም፣ አላየሁም። ምስጢራዊ ውሳኔም ከሆነ ራስህ ገለህ ራስህ አትጩህ። በምስጢር ድርጊት የሚፈጸም ነገር ፖለቲካ ስራ አይደለም። ይሄ አገር አቀፍ ደረጃ ላይ የሚከናወን ድርጊት ነው። ዓለም የሚያየው ነው። እንዴት ወስነህ እንዳለፍክ አላቅም። እና አሁን ደግሞ አሁን ይህንን እሽሩሩ ሲበዛ ማለቂያ የለሽ ጥግ የደረሰ ልብ ልብ እንዲሰማቸው ያደረግክ አንተ ነህ። የተግማማኸው አንተ ነህ፣ እነሱ አይደሉም። አሸባሪዎች አይደሉም የተግማሙት፣ አንተ ነህ። በጣም የተግማማኸው አንተ ነህ። በጣም የሚያሳፍር ነገር ነው። በአንድ በኩል የሰው ነፍስ በሺዎች የሚቆጠር እየተቀጠፈ፣ በሺዎች የሚቆጠር እየተቀጠፈ፣ ክልል መንግስት ተወካይ ሳይሆን ፌዴራል መንግስት የተወከለው ፓርላማ አፍ ጥያቄ መቅረብ የሌለበት፣ በክልላችን ማብራት እንጨት እየወደቀ ነው። የማብራት ኃይል እንጨት እየወደቀ ነው። ንፋስ እየጣለ ነው። ይህን እንዴት ትመለከተ? ለአንድ ክልል የመጨረሻው ማፈሪያ። ይሄ ጥያቄ ከክልል የማያልፍ፣ ከክልል ፓርላማ የማያልፍ፣ ከአንድ ብሔራዊ ፌዴሬሽን ወይም ከአንድ ህዝብ ተወካዮች ምክር ቤት አንድ አባል ዘረኝነት አይነት ጥያቄ መነሳት የሌለበት ጥያቄ ማንሳት የሚችሉ ሰዎች የተሰበሰበ መሆኑ ማብራሪያ ስጠን ብሎ የሚያጣድፉት ያልዘሩትን ከየት አምጥቶ ይጨድ? ያልዘራችሁትን ማን እንዴት አድርጎ ይጨድ? አልዘራችሁም እኮ፣ አላረሳችሁም፣ አልዘራችሁም። የትኛው ዘር ፍሬ ነው የምትጠይቁት? ያልዘራችሁትን ዘር ፍሬ ትጠይቃላችሁ? ቃላት ቋንቋ መሰንጠቅ፣ ቃላት መሰንጠቅ አይደለም። ስልጣንህን አልተጠቀምክም። አንተ ያስቀመጥከው ህዝብ አንተን አስቀምጠው፣ አንተ ደግሞ ያስቀመጥከውን አንተ ታጣድፋለህ። አንተ ሳትሰራ፣ ምንም ሳታደርግ፣ ከረባት አስረህ ወንበር እያሞክ ከመኖር በስተቀር አልዘራሁም፣ ዘርቻለሁ፣ የዘራሁትን ሊሰበስብ አልቻለም፣ ተግባር አላዋለም የምትል ከሆነ ግልጽ አድርግ። አሁን የሚሰጠውን ማብራሪያ በሚሰማበት ጊዜ ስንሰማ በጣም የሚያስቅ ነገር ነው። እንደ ትግራይ ኦነግ ሸኔን ለመምታት ለመከላከል አመቺ አይደለም፣ ተበታትኖ ነው ያለው። አማራ ክልል ፋኖን እኮ ተደራጅ ብለህ ነው እኮ ስትገል ስታስር ነበር እኮ። ኦሮሚያ ክልል ያለውን ወጣት ተደራጅ ብለህ ትጥቅ አስፈትተህ ወይም ትጥቅ አንድ ቦታ አማክለህ የሰራው ስራ አለ እንዴ? ኦነግ ሸኔ ከኦሮሚያ ክልል ያሉ ወጣቶች ናቸው እኮ ኦሮሚያ ሸኔ ውስጥ የተሰለፉት። ሌላ ከውጭ የመጣ አይደለም። የሱዳን አይደለም፣ የኬንያ አይደለም፣ የደቡብ ሱዳን አይደለም፣ የሶማሊያ አይደለም፣ የጅቡቲ አይደለም፣ የኤርትራ አይደለም። የኦሮሚያ ክልል ወጣቶች ናቸው ኦነግ ሸኔ ውስጥ ያሉት። ያስታጠቅከው መጀመሪያ ከ600,000 ወጣት ያስታጠቅከው አንተ አይደለም እንዴ? 600,000 ያስታጠቅከው መሳሪያ የት አለ? በማን እጅ ነው ያለው? ይህም አጠያያቂ ነው። ክልል መንግስታት የህዝብን ደህንነት፣ የህዝብን ሰላምና ጸጥታ ማስከበር ያልቻሉት ይጠየቁ የተባለው ትክክል ነው፣ መጠየቅ አለባቸው። እናንተም ራሳችሁ ትጠየቃላችሁ። 447 መቀመጫ የያዛችሁት ሁላችሁም ትጠየቃላችሁ። ማንም ከተጠያቂነት የሚድን የለም። አላረስክምና፣ አልዘራህምና የዘሩን ፍሬ የት አስቀመጥክ ብለህ የምትጠይቀው ጥያቄ ተገቢ ያልሆነ ጥያቄ ነው። ያልዘራውን ከየት ፍሬው ይምጣ? ሁሉም 447ቱ፣ 446ቱ አንድ ሰው ላይ እንዴት ጣት ይቀስራል? ይሄ አንድ ሰው ላይ ጣት የሚቀስር ከሆነ ሌላ ሁሉ ቀፎ ነው ማለት እኮ ነው፣ ባዶ ነው ማለት ነው። ስለዚህ ይህንን ሁሉ ማድረግ እንዲቻል ይህ ደረጃ ላይ እንዲደርስ ያደረግከው፣ የበዘበዝከው፣ የተግማማኸው አንተ ነህ። ገና ሲጀምር ለመናገር ሞክሬያለሁ። እውር አይናማን መርቶ አብሮ መጥፋት የቻለ በዓለማችን ላይ አገራችን ላይ ብቻ ነው የተከሰተው። እውር አይናማውን አይን ያለው መርቶ አብሮ ገብቶ አብሮ መጥፋት የቻለበት የተከሰተው በሀገራችን ነው። ሁላችንም እውሮች ነን። አሁን በተገለባጦሽ እውሮች ሆነን የማየውን አንዱን ለማጥፋት ተነስተናል። ሁላችን እውሮች የሚያየውን እውር አድርገናል። ሁላችን እውር ሆነን የሚያየውን እውር አድርገናል። እውነት ነው። በብዙ ሺህ ሀብታሞች ድሃዎች መካከል ላይ የገባ ሀብታም ድሃ ይሆናል። በብዙ ሀብታሞች መካከል ላይ የገባ ድሃ ደግሞ ሀብታም ይሆናል። ብዙ እውሮች መካከል ላይ የገብቶ አይናማው እውር ሆነ። የሚናገረውን አሳጡት። አንቀልባ ተሸካሚ ያደረጉት። እንዴ የሚናገር የሚሰጠው መልስ ምን የሚያመጣ እንደሆነ እንዳያውቅ አደረጉት። እውሮች አይናማውን እውር አደረጉት። እውር አይናማን መርቶ አብሮ መጥፋት የቻለ በዓለማችን ያለ አገር ብሎር ኢትዮጵያ ነች። በኢትዮጵያ ውስጥ ነው የተከሰተው። እሱም ማብራሪያ አያሻም። እውሩን ተከትሎ በዓለም አቀፍ የታወቀ ሰው አብሮ መጥፋቱ በአገራችን ነው ተከሰተው። እውርን ተከትሎ አብሮ ከእውር ጋር አይኑ አያይም፣ በሀሳቡ ግን የሚያሸፍት የክፋት ጥግ ማሳያ የደረሰበት የዓለም መሳቂያ የሆነበት ድርጊት ነው ለሚያውቅ ሰው። ያ ተርሚናሉ ሁሉንም ነው ሰብስቦ የያዘው። 547ቱ በአንድ ተርሚናል ውስጥ ገብቶ የሚያደርጉት እንቅስቃሴ አይናማውን አይን አጠፉት። እስከ ሞት ተስፋ የቆረጠ በህይወት እያለ የሞተ መደብተኛ በመሆን ከተፈጠሩት ጋር ተዳብሮ ተደምሮ ተጨምሮ ተመስቃቅሎ አብሮ እየተጓዙ ሽምቅ ውጊያ ምን አስፈለገ? ሽምቅ ውጊያ በአንድ አዳራሽ ውስጥ ሽምቅ ውጊያ ማን ማንን ነው እያታለለ ያለው? ማን ማንን ነው የምታታለው? ማንን እያታለልን ነው? ማን ላይ ነው ሽምቅ ውጊያውን የምታካሂዱ? ከውልደት ጀምሮ እውርና አንካሳ ስብስብ፣ ከውልደት ጀምሮ እውርና አንካሳ ስብስብ ቀድሞ በሀሳባቸው የሞቱ ተፈታታይና አሰናካይ ተግባር እንደ ሰይጣን የሰነቁትን በጀርባ ላይ አዝሎ ኪስ ውስጥ እንደሚቀመጥ ስልክ ሞባይል በኪሳቸውና በጉያቸው አምቆ ይዞ የሰጠንህ ያለንህ ለጥያቄያችን መልስ ስጥ። ወዴት ነው ጣቱን የምትቀስረው? ለሚፈጽሙት ክፋት አንድ ሰው ተነስቶ በራሱ በኩል በራሱ በአስተዳደር ክልሉ ላይ ከአቅሜ በላይ ነው፣ እኔ ማድረግ ከምችለው አቅም በላይ ነው፣ ህዝብ ተወካዮች ምክር ቤት ባስተላለፈው ውሳኔ መሰረት እርምጃ መውሰድ የሚያስችል ፍቀድልኝ ወይም እርዳኝ ብሎ የጠየቀ ያለ? ለምንድን ነው ጓሮ ጓሮውን የምትዞሩት? የራሳችሁን ጥፋት ሸፍናችሁ ጓሮ ጓሮውን ለምንድን ነው የምትዞሩ? አጥፍቷል፣ ጥፋተኞች በዝቷል።
ከኔ ቁጥጥር ውጪ ነው፣ መቆጣጠር አልቻልኩም። ፌዴራል መንግስቱ ገብቶ የህዝብን ደህንነት የህዝብን ህይወት ያድን ብሎ የክልሉ መንግስትና የክልሉ ምክር ቤት ጥያቄ አቅርቧል እንዴ? የምን ማብራሪያ ነው የሚሰጠው? ለአንድ ሰው አይደለም እኮ የተቀመጠው፣ ለመላው ሀገሪቱ፣ በመላው ሀገሪቱ ውስጥ ያለውን የክልል ምክር ቤቶችን ውሳኔ የሚጠብቅ ሰው ነው። አንተም ቢሆን እዛ ጋር የተሰበሰብከው ከየክልል ምክር ቤቱ በላይ የክልል ምክር ቤቱን ችግር ለመፍታት ነው የተቀመጥከው። በአንተ ላይ ነው እሱ የተቀመጠው። ያ የተቀመጠው እኛ ለአንተ እንዲህ አይነት ሁኔታዎች በሚከሰቱበት ጊዜ እንዲህ እንድታደርግ ብለህ የሰጠንን ወዴት አደረስክ ብለህ መጠየቅ ያልቻልክ አፍ አለኝ ብለህ አንዳንድ ሀሳቦችን ታቀርባለህ። በእርግጥ ሀሳቦችን ማቅረብ ጥሩ ነው። አሁንም የራስን ለማዳን ነው እንጂ ሌላውን ገፍትሬ ገደል ለመጣል ነው እንጂ አይደለም። ይህ ፓርቲ የፖለቲካ ስራ አይደለም። ይሄ የአንድ ሀገር ደህንነት ጉዳይ ነው። የአንድ ሀገር ደህንነት ጉዳይ ነው። በዚህ በአንድ ሀገር ህዝብ ደህንነት ጉዳይ ላይ ታሾፋለህ፣ ትቀልዳለህ፣ ትመጻደቃለህ። መስራት ያቃታችሁ መሆኑን ይሄ ያሳያል። መስራት ልማት ጥሩ ነው። ለሰው ልጅ ነው ልማት። ሰው ልጅ ካለ ነው ልማት። ሁሉ ነገር ለሰው ልጅ ደህንነት ነው። ሰውን ገለህ ሰው ሲሞት ለሰው ሞት ደንታ የሌለህ ስብስብ ወደ አንድ ሰው ላይ ጣት ትቀስራለህ። ቢያዝህ ቢያዝ እና አንድ ነገር ቢያደርግ እኛ አልወሰንም ብለህ ራስን ልታወጣ፣ እኛ በዚህ ውሳኔ በዚህ ድርጊት ላይ እርምጃ እንዲወሰድ ብለን አላዘዝንም ብለህ በጉያ ሸጉጠ የያዝከውን አሸባሪዎች ድርጊት የባሰ አሸባሪ ድርጊት ልትፈጽም በህጉ ላይ የነበረ እኮ ነው። ክልል ምክር ቤት ፓርላማ ውሳኔ አለ እኮ። ይህን ክልል ምክር ቤቶችን አነጋግረህ ተሰብስበህ ነው ዛሬ ወደ ላይ የወጣኸው። ለማን ነው የምታቀርበው? ያላቀረብከውም የክልል ምክር ቤቶች ውሳኔ በዚህ ጉዳይ ላይ እርምጃ መንግስት እንዲወስድ እንጠይቃለን ያለ አንድም የለም። ጉዳዩ ባለቤት የሆነውም ክልል አላቀረበም። እኔ ከአቅም በላይ አይደለም እርምጃ እየወሰድኩ ነኝ ብለዋል። ታዲያ አቋም መግለጫ ማስጠት እኮ ጋራ መግማማት አይደል እንዴ? እየተግማማ አቋም መግለጫ ትሰጣለህ። የግም አቋም መግለጫ መግማማት ማለት ይሄ ነው። ሶሪ፣ የአስተሳሰብ መግማማት ነው እንጂ በተፈጥሮ ሰው ሰው ነው። የአመለካከት መግማማት ነው። አብራራልኝ፣ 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 ወይኔ አብራራልኝ። አዝናለሁ።